ወንድ ቢሄድ ወንድ ይመጣል ምናምን ብለሽ
ብያለሁ። አዎ፣ ልጄ ብትሄድ ግን ልጄ አትመጣም።
አሃ፣ ስለዚህ እኔ መሄድ ምንም አይደለም ላንቺ።
አዎ፣ አይደለም ከልጄ
Okay። ስለዚህ እኔ እኮ መጣሁም ቀረሁ ምንም አይደለም።
ከልጄ ማንም መጣ ቀረ ምንም አይደለም።
ስለዚህ እኔ ምንም መኖርም ጥቅም
ማለት ከአንተ በፊት የማውቃት ልጄ ነው። ነገ አንተ ችግር ቢፈጠር ምናምን እንደምትሄድ አውቃለሁ።
በቃ እኮ በህይወትሽ ውስጥ
እናት ትበልጣለች። ሚስት ብትሄድ ሚስት ትመጣለች። ገባክ አይደለ? ህይወት ይቀጥላል።
አንቺ ነሽ ይሄንን ቃል ያልሽው? አንቺ ነሽ ይሄንን ቃል የተናገርሽው?
የፈለገችውን አስደስታት።
አንቺ እኮ ነሽ ያልሽው። እንደውም ልንገርሽ፣ ልንገርሽ ወይ አንቺ እኮ ነሽ እንደውም ሚዲያ
ቤተሰብ ያዘነበት ትዳር አዎ፣ ከልጄ ማንም መጣ ቀረ ምናምን ነገር ለኔ ምንም አይደለም። በቃ የመጨረሻ ቀይ መስመሬ ልጄ።
እኔ ስለ ህዝብ አይደለም።
ቀይ መስመሬ ልጄ ነው። በቃ ልጄ
ህዝብ ትዳራችንን አይኖርልንም።
እናትህ ልጄን ነው አይደል የጠላችሁ? የኔን መውለድን ነው አይደል የጠላችሁ?
እንዴት ናችሁ ቤተሰቦቻችን? ወደ እናንተ የመጣሁት ትንሽ ደብሮኛል። ማለት የደበረኝም ምክንያት ባለፈው ባለቤቴ ማሚ ጋ ይዣት ሄጄ የተፈጠረውን ነገር ሁላችሁም አይታችኋልና ከስር ገብቼ በጣም comment ኣችሁን እያነበብኩኝ እኔም በጣም ስበሳጭ ነበረ። በ mother ነው ማለት mother እንደዚህ አይነት ቃል ባለቤቴ ላይ መናገሯ፣ በእኛ ህይወት ውስጥ ጣልቃ በመግባቷ ምናምን በጣም ተናድጃለሁ። ያ ነገር መሆን አልነበረበትም። በመሆኑ በጣም ተናድጃለሁ። እኔም ቢሆን የሌላ እናት እንደዛ ስታደርግ ባይ የሚሰማኝን አይነት ነገር ነውና even ከ mother ጋር still አናወራም እና በጣም ተበሳጭቼባታለሁ፣ ተናድጃለሁ። ምክንያቱም እኔ አምኜ የተቀበልኩትንና እኔ ደስተኛ ሆኜ የምኖርበትን ህይወት ለምን እንደዚህ ታደርጋለህ ብሎ እንደ ህፃን ልጅ እኔን እንትን ከማለት ይልቅ ቀርባ ያለውን ነገር ለመረዳት እንደ እናት መሞከር ነው የነበረባትና ያ ነገር በጣም አበሳጭቶኛል። ካሜራማኑንም አትልቀቅ እያልኩት ነው። ለምን እንደለቀቀ ራሱ ግራ ገብቶኛል። በጣም ነው የተበሳጨሁት። ምክንያቱም ይሄ ትዳር ነው፣ ይሄ የቤተሰብ ጉዳይ ነው፣ መለቀቅ አልነበረበትም። ያ ተለቆ ሚዲያ ላይ እንደዛ የኔ እናት በሚዲያ ፊት ስትገረጣ ማየቴ በጣም ነው የደበረኝና እንደ አንድ ልጅ እንግዲህ ማንም የሚያደርገው ነገር ነው፣ ተሰምቶኛል። የምሬን ነው። በእነዚህ ሁለት ጉዳዮች በጣም ተሰምቶኝ ነበረ። Even ከባለቤቴ ጋር ሰሞኑ በቃ ያለን እንትን ልክ አይደለም። በጣም የሚደብር ነገር ነው። የሚደብር ነገር ነው ከባለቤቴ ጋር ያለን ነገር። ያን ቀን ተበሳጭታ ነበረ። ቤትም ስሄድ ደስ የሚል ፊት አላሳየችኝም። በዛ ምክንያት ላናግራትም ስፈልግ ምንም አይነት መልስም እየሰጠችኝ አይደለም። ያደብሮኝ ቤትም እየገባው አይደለም። ሌላ ጓደኛ ያለ እሱ ጋር እያደርኩ ነውና በጣም ተሰምቶኛል። ማለት even ስለደውልላት ስልክ አታነሳ፣ ስለ ማማም ስጠይቃት ምንም የምትመልስልኝ መልስ የለም። ልታወራኝ ፍቃደኛ አይደለችም። ያንንም እንደምንም ብዬ አልፌው ዛሬ ደግሞ ምን ያለው ቪዲዮ post አድርጋ አይቼ በጣም ተበሳጨው። በጣም ነው የተበሳጨሁት እና post ያደረገችው ቪዲዮ በጣም ነው የገረመኝ እና የመጀመሪያው ወንድ ቢሄድ ወንድ ይመጣል ብላ አወራችና እኔ ለሷ ማለት ትዳሬ ነው ብዬ በቃ እሷ እንደ ራሴ ነው ማያት ብዬ ሚዲያ ላይ ወጥታ እንደዚህ አይነት ነገር post ማድረጓ በራሱ ምን ማለት ነው? በጣም ነው የተናደድኩትና እንዴት post ታደርጋለች እንዲህ አይነት ሀሳብ? ሲቀጥል ደግሞ እኔና እሷ ጋር እከሌ ቢሄድ እከሌ ይመጣል ተባብለን ነው እንዴ ትዳር የጀመርነው ወይስ ፍቅር የጀመርነው? በጣም አዝኜባታለሁ። እና ሲቀጥል ደግሞ ምንድን ነው ያለችው? ለእኔ single mom መሆን ምናምን ብርቅ አይደለም። ሲጀምር እሷ ራሱ ከ mother የተሻለ አስተሳሰብ እንደሌላት ነው የተረዳሁት። በጣም ነው የተናደድኩባት። ምክንያቱም ምን ያህል እንደማፈቅራት ታውቃለች፣ ምን ያህል እንደምወዳት፣ ምን ያህል ደግሞ ለእሷ ዋጋ እየከፈልኩም እንዳለ ታውቃለች። ሚዲያ ላይ ወጥታ ግን በህዝብ ፊት አንደኛ የቤታችን ገመና ነው፣ ሁለተኛ ነገር ደግሞ እንዴት ፍቅራችንን በአደባባይ ተሰጠዋለች። ወንድ ቢሄድ ወንድ ይመጣል፣ single mom መሆን ለኔ ብርቅ አይደለም፣ እንዴት እንደዚህ ይባላል? በጣም ነው ያበሳጨችኝና አይ ነው የእሷ ስሜት እንደተረበሸ አውቃለሁ። ያለችበትን ምክንያት አውቃለሁ። ምን ያህል እንደከፋት ምን ያህል እንደተሰማትም ይገባኛል። Mother የተናገረቻት ነገር ደስ እንደማይልም አውቃለሁ። ግን በዛ ልክ ደግሞ እሷ ሚዲያ ላይ ወጥታ ስለ ትዳራችን ስለኛ አስተያየት መስጠት፣ በእናንተ ፊትም ሚዲያ ላይ እንደዚህ አይነት ነገር post ማድረግ በጣም ያበሳጨችኝና ምን እንደምል አላውቅም። ብቻ በጣም ተሰምቶኛልና እስኪ እንደምንም ብዬ እሷን ለማናገርም ዛሬ እሞክራለሁ። ማለት ላግባባት እሞክራለሁ። ተናድጄባታለሁ። ያው የኔና የእሷ ነገር ይደርሳል ብዬ ስለማስብ፣ ነገር ግን እሷ ትረጋጋ። ምክንያቱም አሁን ላይ እርጉዝም ነች። ትንሽም ትልቁም ነገር ነው የሚያበሳጫት። በትልቁም በትንሹም ነገር ነው እየተከፋች ያለችው። እኔ ድሮ ከማውቃት ባህሪዋ በጣም ነው የተለወጠብኝና ምናልባት እርግዝናውም ሊሆን ይችላል። የእሷንም ስሜት ሳልረዳ አይደለም። Just እንደ ባል እንደ ወንድ ግዴታ እህት እንዳለችው፣ እናት እንዳለችው፣ ሚስት እንዳለችው ወንድ ነው understand የማደርገውና ስሜቷ ይገባኛል። የራሴን ስሜት ለጊዜው ግን እንደምንም ብዬ እስኪ እሷን ለማግባባት ሞክራለሁ። ሱቋ ለመሄድ እያሰብኩ ነው። ያለችበት ድረስ ሄጄ አወራታለሁ። እንዳልኳችሁ ቤትም እያደርኩ አይደለም። የእሷንም ጓደኞች እያወሯቸው ነበርና ያለችበትን ሁኔታ ሄጄ ማጣራትና ማወቅ እፈልጋለሁ። እና በተናገረችው ነገር እኔም በጣም ብበሳጭም ግን እኔ መቼም እሷን መተውም አልፈልግም። ሲቀጥል ደግሞ የያዘችው ልጅ የኔም ልጅ ነው። ልጄ ደግሞ በቃ ያላባትም እንዲያድግ አልፈልግም። ምክንያቱም የኛ ችግር የኛ ነው። መፍታት ያለብንን እንደተማረ ሰው ቁጭ ብለን እንፈታለን። ከዛ ባለፈ ግን በእኛ ምክንያት ልጆቻችን መሰቃየት ምናምን የለበትም። ቤተሰቦችም በእኛ ምክንያት ጣልቃ ምናምን እንዲገቡ እኔ አልፈልግም። የምሬን ነው። እሷ ግን ይህንን እንኳን understand ልታደርገኝ አልሞከረችም። ብዬ ላወራት እሞክራለሁ። ፈጣሪ ይርዳ በሉኝ እንግዲህ።
ፍጻሜን አላውቅ ጅማሬን እንዳየሁት መምጣትሽን እንጂ እንደምትሄጂ መቻሰብኩት በትግል ቀን የለም ያልተጻፈን ስፈልግ አልኖርም ዛሬ።
ሰላም ለዚህ ቤት። ሰላም ነሽ?
ወይ።
አለሽልኝ? አናግሪኝ፣ በስነ ስርዓት አታናግሪኝም እንዴ? ምንድን ነው አለሽ? ምን ሆነሽ ነው ስልክ የማታነሺው?
በቃ ማንንም ማለት አልፈለኩም፣ አልቻልኩም። ታውቃለህ።
ምንድን ነው አለመቻል? የት አደርክ? እንዴት ሆንክ? ማን ጋር ነው ያለው? ምናምን በቃ እንደዚህ አይነት ነገርም የለም።
እናትህ ታውቃለህ።
እኔ ቤት እኔ እናቴ ጋር ልሁን አልሁን በምን አወቅሽ? እንደዛ ተሰምቶኝ ነው ማዘር ጋር የምሄደው።
እናትህ ጋር ነው ትቼ የወጣሁት እኔ።
ማዘር ጋር ጥለሽኝስ ብትሄጂ ምን አይነት ስሜት ውስጥ እንደነበርኩ አይተሻል አይደል?
በቃ ከኔ ስሜት አይበልጥም አባ።
ምን እኮ የአንቺን ስሜት ለመረዳት እኮ በተደጋጋሚ ቤት መጣሁ፣ ስልክ ስደውል
ከኔ ስሜት አይበልጥም። የሚለቀቀው ለምን?
እኔም እኮ እሱ ለእኔም ጥያቄ እኮ ነው እንዴ።
እኔ ከዚህ በፊት ምናምን life እንዳለ ሚዲያ ላይ ነበር አይደለ?
ይሄ እኮ ለእኔም ጥያቄ ነው።
ከዚህ በፊትም ተጣልተናል ካንተ እናትህ ጋር አይደለ?
አዎ እኮ።
ተጣልተናል፣ ተፈታ ምናምን audience ምንም የሚያውቀው ታሪክ አልነበረም። ገባክ? ግን ደግሞ አሁንም ጸብ ምናምን ነገር መጣ አይደለ? ሚዲያ ላይ ምናምን የመልስ የቅልቅል ያልወጣበት ምክንያት ያ ነው አይደለ? ደስ የማይል ነገር ነበረ ከዚህ በፊትም ማለት ነው። እኔ እኮ ነኝ ብዙ ነገሩን ችዬ የኖርኩትኝ።
ሲጀምር ማለት ነው ሚዲያ ላይ እኮ መለቀቁ እኔን ነው በጣም ያበሳጨኝ። እንዴ ለእኔም እኮ ብትሆን እናቴ እኮ ነች አይደል? ገመናዋን እኔ comment እያነበብኩ ዛሬ በጣም እርር እያልኩ ነበር።
አንተ የእናትህ ገመና ምናምን ብቻ ስለሆነ
የእናቴ ገመና አይደለም፣ እሱን አይደለም።
እና ልጄ አሁን ስታድግ ምናምን ምን ልታይ እንደምትችልና ምን እንደሚቀረጽ አይምሮዋ ላይ ነው እኔ የማስብም። የሆነ በቃ እኔ አላቅም ያለሁበት ሁኔታ ምናምን ነገር አላቅም።
ለምንድን ነው ተረጋግተሽ ልትሰሚኝ የማትሞክሪው?
ያለሁበት ሁኔታ ማንም
እኔ እኮ ሰሞኑን ቤትም ስመጣ የአንቺን ፊት በቃ
የኔ ጫማ እስካልረገጥክ ድረስ እኔ ምን እንደሆንኩኝ ምንም ነገር ሊገባክ አይችልም።
ተረድቼሽ መሰለኝ እኮ ከማዘር ጋር ስጣላ የነበረው።
እናትህ ናት እና
እኔ ለማዘር ወግ
እናት ትበልጣለች። ሚስት ብትሄድ ሚስት ትመጣለች። ገባክ አይደለ? ህይወት ይቀጥላል።
አንቺ ነሽ ይሄንን ቃል ያልሽው? አንቺ ነሽ ይሄንን ቃል የተናገርሽው?
የፈለገችውን አስደስታት።
አንቺ እኮ ነሽ ያልሽው። እንደውም ልንገርሽ ልንገርሽ ወይ አንቺ እኮ ነሽ እንደውም ሚዲያ ላይ ወንድ ቢሄድ ወንድ ይመጣል ምናምን ብለሽ
ቤተሰብ ያዘነበት ትዳር ብያለሁ። አዎ ልጄ ብትሄድ ግን ልጄ አትመጣም።
አሃ፣ ስለዚህ እኔ መሄድ ምንም አይደለም ላንቺ።
አዎ አይደለም ከልጄ
Okay። ስለዚህ እኔ እኮ መጣሁም ቀረሁ ምንም አይደለም።
ከልጄ ማንም መጣ ቀረ ምንም አይደለም።
ስለዚህ እኔ መኖርም ጥቅም የለውም።
ማለት ከአንተ በፊት የማውቃት ልጄ ነው። ነገ አንተ ችግር ቢፈጠር ምናምን እንደምትሄድ አውቃለሁ።
በቃ እኮ በህይወትሽ ውስጥ
ገባህ? እንደምትሄድ አውቃለሁ።
አይ እንደዚህ እያሰብሽ እንደዚህ
ጨለማ ውስጥ ምናምን ትፈልገኛለች። በጨለማ ትፈልገኛለች።
እንዲህ እያሰብሽ ነው ለካ አብረሽ የምኖረው። ትዳር ምን ማለት ነው ሲጀምር? ትዳር አንቺ ራሱ ገብቶሻል?
እኔ ልጅ መተው ነው።
ትዳር ገብቶሻል ወይ ሲጀምር?
ልጅም መተው ነው ብዬሻለሁ።
አንተ
አንተ ብትሄድ ብትመጣ ባትመጣ ጉዳይ አይደለም ያልሽው።
አባኔ አንተ እኮ አንተ አልከኝ እያልኩህ እኮ አይደለም።
አይ በቃ ተረዳሁሽ።
አንተ እኮ እያልከኝ ነው። አይደለም።
ስለዚህ ምንም በህይወትሽ ውስጥ የኔ መኖር አለመኖር ምንም ጥቅም የለውም።
ጥቅም የለውም ብዬ እኔ አንተን
መጣ ቀረህ እኮ አልሽኝ። መጣ ቀረህ እኮ አልሽኝ። እኔ እንደዛ ቢሆን እንዴ ከ mother ጋር የምጣለው እንዴ? ለምን ለ mother አልወግንም እንዴ? ቤቴን ብዬ አይደል እንዴ እኔ ቤቴ እሷ ጋር ማላድርም ብዬ አንቺ ጋር ስመጣ ጓደኞቼ ጋር ያንን ፊት ስታሳይኝ።
አንተ መልካም ሰው ነህ። አንተ ጥሩ ሰው ነህ። ለእኔ ማለት ነው።
በዚህ ልክ ግን የምትረጂኝ አልመሰለኝም ነበር።
No፣ እኔ
አዝኜብሻለሁ እውነት።
ወንድ ቢመጣ ወንድ ይሄዳል በምለው ነው።
እንዴት ይባላል ራሱ?
አማርኛው አባባሉ
ሲቀጥል ደግሞ እንደዚህ አይነት ትዳር ነው አይደል ያዝነው ነገር ትዳር ነው አይደል?
ግን ከልጅ አንተ አሁን ሌላ ሴት ላይ ምናምን ነገር ልጅ ወልደህ ነበረ። ያ ነገር ችግር ተፈጠረ፣ ተለያያችሁ። ከዛ ልጅህ አንተ ጋር ነው። ልጅህ ቢጠላብህ ወይ ብትጠላብህ ምን ልትናገር ትችላለህ? ህመም እኮ አልገባህም አባቴ።
ገብቶኛል፣ እንዳመመ ገብቶኛል እንደተሰማሽ።
አልገባህም።
ለዛ እኮ ነው ቤት በተደጋጋሚ የሚመጣው ፊት እንደዛ ስትነሽኝ ዝም ያልኩት። ይኸው ዛሬም መጥቼ ለወራሽ የሞከርኩት
እኮ እኔ እኮ ማለት ነው በመጥፎ እኮ አይደለም፣ በመጥፎ አትየው። ገባክ? እኔ እናንተ ጋር ችግር የለም።
እሺ፣ እኔ ሲቀጥል አንድ ጥያቄ ልጠይቅሽ።
እኔና አንተ ጋር ችግር የለም።
እኮ ችግር ከሌለ እንዴ ሚዲያ ላይ post ታደርጊያለሽ ቪዲዮ?
ችግራችን እናትህ ማን?
አንቺ።
የትኛው እናቴ የተሳደበችበት ነው እኔ post ያደረኩት?
እሱን አላልኩሽም።
ይሄ ለራሴ ምናምን ነገር የቀረጽኩት ነው። ስሜቴን የተናገርኩትኝ።
ከማማ ጋር
ስሜቴን የተናገርኩትኝ። አዎ፣ ልጄን ይዤ ምናምን ስሜቴን እዛ እኮ እናት የተሳደበችበት ምናምን እኮ እኔ እኮ ስሜቴን ምናምን ማንም ያውቅ የለም።
የያዝነው ትዳር አይደለም እንዴ?
ምንም እኮ አልተናገርኩም።
ቆይ የያዝነው አይደለም።
ሳልናገር ለእናት ክብር ሲባል ነው እኔ እኮ የወጣሁትኝ አይደለም።
እኔ አይደለም የያዝነው ትዳር ነው አይደል?
ትዳር ነው፣ ቀልድ ነው አላልኩም።
እኔና አንቺ ትዳር ከሆነ እንዴት እኔና አንቺ ቤት ውስጥ እንደተማረ ሰው ቁጭ ብለን ማውራት ነገሩን ለመፍታት መሞከር እንጂ እንዴት ሚዲያ ላይ ወጥተሽ ገመናችንን እንዴት አደባባይ ላይ ታወሪያለሽ?
ትዳር ነው፣ እሺ። እኔ አይደለሁም የመጀመሪያው፣ መጀመሪያ ላይ ወጣ ሀሳብ ይፈልጋል።
የመጀመሪያውን አይደለም።
እሱን ነው ግልጽ ያደረኩት። አዎ ከልጄ ማንም መጣ ቀረ ምናምን ነገር ለኔ ምንም አይደለም። በቃ የመጨረሻ ቀይ መስመሬ ልጄ ቀይ መስመሬ ልጄ ነው።
እኔ ስለ ህዝብ አይደለም። አሁንም
በቃ ልጄ ናት የጠላችው።
ህዝብ ትዳራችንን አይኖርልንም።
እናትህ ልጄን ነው አይደል የጠላችሁ? የኔን መውለድን ነው አይደል የጠላችሁ እንጂ ትናንትና እኔ አግብቼ ትዳሬ ላይ ችግር ተፈጥሮ ባልፈታ ኖሮ ልጅ ባይኖረኝ ኖሮ አውቃለሁኝ ምንጣፍ አንጥፎ ምናምን እንደሚቀበሉኝ ገባክ? ነገር ግን ያ ነገር እኔ ነው ምን ያህል እንዳሳመመኝ የማውቀው።
ቆይ mother
በቃ ቀይ መስመሬ ልጄ ናት፣ አለቀ። ለዛ ነው ወንድ ቢሄድ ወንድ ይመጣል፣ በልጄ አልደራደርም ብዬ ቪዲዮ ሰርቻለሁ ለህዝብ።
አይደለም ስሚ እስኪ እሺ፣ እኔ አንድ ጥያቄ ልጠይቅሽ።
ይፋ አድርጌያለሁ። ሀሳቤን።
እኔ ከ mother ጋር ወግኜ አዎ mother አንቺ ልክ ነሽ ምናምን ብዬ የእሷን ሀሳብ ነው እንዴ ተስማማሁት?
አልተስማማህም።
ስጣላት ስበሳጭ ነበር አይደል?
እሺ አልተስማማህም።
አንቺ እንዴት በእንደዚህ አይነት ጊዜ እኔን understand ከማድረግ ይልቅ የተሰማሽን ስሜት ሚዲያ ላይ አንድ እንዴት ታወሪያለሽ?
እንዴት understand ላደርግህ?
እንዴት አታደርጊም?
እኔ ጫማ ረግጠሃል ወይ? እኔ
አሁን ራሱ ያወራሽበት እኮ motivation የደበረኝ ሄደ mother ጋር እያደርካል እንዴ አልሽኝ።
በቃ
እንዴት ነው እሷ ጋር ማድረው በዛ ስሜት ውስጥ ሆኜ?
ልክ ነኝ።
የት ልደር?
የት ነው የምታድረው?
እንዴት ታውቂያለሽ እኔ ጓደኞቼ ጋር እንደማደር።
ለምንድን ነው የምታድረው? ጓደኞች ለምንድን ነው የማታድረው?
ለምንድን ነው እሷ ጋር ማድረው? በእንደዚህ አይነት ከአንቺ ጋር እንደዛ ሆነ እንዴት አድራለሁ?
ለምንድን ነው የማታድረው? ማለት ለእኔ እንትን ብለህ ለእኔ ወግነህ ምናምን አሁንም ማለት ነው እናትህ ትሻልሃለች።
እንዴት ነው የማልወግነው?
ገባክ?
Okay ሂድልኝ ነው በግልጽ ሂድልኝ አልፈለገም ነው?
አይደል እያልኩ ያለሁት። No፣ ቤተሰብ ያዘነበት ትዳር ጥሩ አይደለም። በቃ ከቻለች ማለት ነው እሷ ወደ ልቦናዋ ትመለስ። የኔስ ልጅ ብትሆን ምናምን ነገር ብላ እንድታስብ ምናምን ነገር ፈጣሪ እሱ ልቦና ይስጣት።
እኔ አንድ ጥያቄ ልጠይቅሽ።
ገባክ? ሌላው ደግሞ እኔ ቤተሰብ ገብቷል አይደለ?
እንዴት ነው የምትፈልጊው? እንዴት ነው የምትፈልጊው?
መሀላችን ላይ ምን ጥያቄ?
ወይስ የአንቺን family ደስተኛ አይደለም ይቅርብሽ አሉሽ?
አንተ ለምን አሉ? በአንተ ምን ያህል ደስተኛ እንደሆነ አታውቅም?
ካላሉ አንቺ ደስተኛ አይደለሽም?
እኔ እንዴት ነው ደስተኛ ስለሆንኩኝ አይደል እንዴ?
ነገር አንቺ ደስተኛ አይደለሽም ወይ?
ደስተኛ ስለሆንኩኝ አይደለም ወይ አንተ ወደ እኔ
እና ደስተኛ እንዴት ትዳሩን ለመጠበቅ ከሚሞክር ሰው አንተም ቤተሰቦች ይሻለዋል ሂድ በቃ ምናምን እንዴት ይባላል?
እናትህን ማስደሰት አለብህ። ገባ? እናትህ የፈለገችውን ነገር ማድረግ አለብህ። በቃ እኔ ደግሞ ልጅ የተጠላችበት ትዳር ላይ ምናምን መቆየት አልፈልግም።
ለማንኛውም እኔ በዚህ ስሜት ውስጥ ሆነሽ ማውራት አልፈልግም። ዛሬ ቤት ነው የምመጣው፣ ቤት አድራለሁ። በስነ ስርዓት ቁጭ ብዬ ማውራት ፈልጋለሁ። ሁኔታ ውስጥ ሆነሽ
ሳልረዳ ቀርቼ እኮ አይደለም፣ ሳልረዳ ቀርቼ አይደለም። አንተ ልክ ነህ።
አንቺ ራስሽ ከ mother በላይ ኋላ ቀር ነው የሆንሽብኝ።
ኧረ እንደዛ አትበለኝ።
በቃ እንዴት ነው እንደዚህ ለአንቺ ትዳር ዕቃ ዕቃ ጨዋታ ነው እንዴ?
እንዴ? ወይስ ትዳር ቀልድ ነው ለአንቺ?
እሺ ሁሌ እያለቀስኩኝ ነው የምኖረው።
እኔ ተለይቼሻለሁ፣ አልፈልግሽም ብዬሻለሁ። ዋናው ነው ያለው አይደል እንዴ?
ቤተሰቦችስ? እሺ እኔ እናንተ አሁን ካልተለየ ምናምን በኋላ ምን እንደሚደርስብኝ አንተ risk ኡን ትወስዳለህ እንዴ?
ስለ ቤተሰቤ ነው ስለ እኔ ነው የሚያሳስብሽ?
ለልጆቼ እኔ መኖር እፈልጋለሁ።
ምን አይነት risk ነው የሚደርስብሽ? ንገሪኝ። ምንድን ነው የሚደርስብሽ? እኔ ያለው አይደል እንዴ አብሬሽ እንዴ? እኔ እሄዳለሁ ምናምን አላልኩሽም። ለመረዳት ለምን አትሞክሪም?
እሺ ከአሁን በኋላ ግን ቤተሰብ ጋር እንሂድ ምናምን ነገር አትለኝም።
እናወራለን። ለማንኛውም ስሚኝ፣
ቤተሰብ ጋር እንሂድ፣ እናቴ ጋር ይዤሽ ልሂድ ምናምን ነገር አትለኝም።
አሁንም እያወራሽ ያለሁት እንደ ወንድም እንደ ባልም ነው። ማዳመጥ ግዴታሽ ነው። ሰማሽኝ? አሁን ይሄ ስራ ቦታ ነው። ስራ ቦታ ላይ እኔ ምንም መጨቃጨቅ ምናምን አልፈልግም። ሰው መጥቶ ራሱ ይታዘበናል። ማታ ቤት እመጣለሁ፣ በስነ ስርዓት እናወራለን። ሰማሽ? ቤት ቁጭ ብለን በተረጋጋ መንፈስ እናወራለን። ረጋ ለማለት ሞክሪ እንጂ ሴት ልጅ አይደለሽ እንዴ? በጣም ነው ያበሳጨሽኝ። አንቺም ከ mother እኩል
እኔ የረገጥኩትን ጫማ እስካልረገጥክ ድረስ ቁስሌ አይገባም።
በቃ እሺ። አሁን ለማንኛውም እናወራለን። ያ ቤተሰብ እንግዲህ በጣም ነው ያበሳጨችኝ።
እኔ ምን አደረኩኝ?
ምን አረኩኝ አትበይ።
ምን አደረኩኝ እኔ እንዴ? በቃ ወንድ ቢመጣ ወንድ ይሄዳል ምናምን ነገር ስላልኩኝ ነው። አዎ ልጄ
እንዴት እንደዛ በቃ እሺ፣ በተረጋጋ መንፈስ እናወራለን።
እኔ ልጄን መቀየር
አሁንም እኔ እንደዚህ አይነት ኃይለ ቃል እንኳን የማልናገርሽ ያለሽበትን በቃ እርግዝና ላይ ነሽ፣ ስሜትሽ ይለዋወጣል፣ ብዙ አይነት ባህሪ ታስተናግጃለሽ ብዬ ስለማስብ ነው። ምንም ነገር የማልናገርሽ ያለሽበትን ሁኔታ በመረዳት ነው። እርግዝና ላይ ነሽ፣ ብዙ አይነት በቃ ጸባይ ታስተናግጃለሽ፣ ቶሎ ይከፋሻል፣ ቶሎ ይደብርሻል የሚለውን ነገር እያሰብኩ ነው። ሲቀጥል ሚዲያ ላይ የተናገርሽው ነገር ራሱ በጣም እንዴ single mom መሆን ብርቅ አይደለም። ልጄን ያሳድጋታለሁ፣ ልጄን ያሳድገዋለሁ።
ማንም ሳይረዳኝ ልጄን ሳሳድግ ነበረ። የኛውን ደግሞ በወልድም
አይ በጣም እኔ ራሴ እንዲሰማኝና ብዙ ነገር እንዳስብ እያደረግሽኝ ነው።
ከኔ አይበልጥም።
በቃ እሺ፣ ልጄን ያላባት ነው አይደል ማሳደግ የምትፈልጊው?
ማን ነገሮቹ ገፍተው ከመጡ ምንም አማራጭ ስለሌለኝ፣ አዎ እኔ single mom ሁኜ ባሳድግ ይሻለኛል። ሁሌ እየተጨቀጨኩና እየተሰደብኩ ምን አግብታ የፈታች ልጅ አላት ምናምን ነገር አንተም ከምትባል እኔም ከምባል በቃ አዎ።
ስለዚህ እኔንም አልፈለግሽኝም እኮ የፈለግሽው በቃ ልጁን ብቻ ነው የፈለግሽው።
normal ነው።
እኔም ከህይወትሽ እንድወጣ ነው የፈለግሽው።
ልጁን ብቻ ነው የፈለግሽው።
ምን ልጁን ብቻ እንዴ single mom ሆኜ ማሳደግ እችላለሁ ማለት አንቺ አልሽ እኮ ቀደምም እኮ ብለሽዋል።
እችላለሁ።
ቀደምም ብለሽዋል እኮ ወንድ ሄደ ወንድ
ሁሌ እየተሰደብኩኝ ሁሌ የልጅ እናት የምንም እኔ ቆይ እንትን የትም መስልቼ ምናምን ባልጌ ነው እንዳረገዝኩት በአግባቡ አግብቼ ምናምን አይደል እንዴ የወለድኩት።
እና አንቺ እኮ ነሽ ያልሽው single mom ሆኜ
ነገር እኮ አልነበረም እናቴ ቢገባት።
አሁን እያወራ ያለው ስለ እናቴ ሳይሆን ስለ እኔና ስለ አንቺ ነው፣ ስለተናገርሽው ነገር ነው።
ሲነካብህ ምናምን ያማል አውቃለሁ። በቃ ለዛም እኮ ነው እናቴ ያለችን ነገር ተግብር፣ እናትህን መርጠህ ሂድ፣ ችግር የለውም። እኔ single mom ሁኜ ልጆችንም ባሳድግ normal ነው ለእኔ።
አንቺ ራስሽ ከ mother የባስሽ የሆነ በቃ የድሮ ዘመን ሴት ነሽ።
እሺ ልሁን በቃ።
ለማንኛውም ቤተሰብ በጣም ይቅርታ፣
እኔ ነኝ ካመንኩት ነው።
በቃ ጨርሻለሁ። እሺ፣ ለማንኛውም ሰላም ሁኑ ቤተሰብ። አስከፍታኛለች።
ፍጻሜን አላውቅ ጅማሬን እንዳየሁት መምጣትሽን እንጂ እንደምትሄጂ መቻሰብኩት